ይዤላችሁ መጣሁት ቪዲዮ ሬኖ 4 ናት። ባለ አራት በር ነበረች፣ አሁን ሁለት በር ሆኗል። እንግዲህ ጓደኛዬ መጥቶ ደግሞ በደንብ explain ያደርጋላችኋል። እኔ ምንም አውቀው ነገር እንደዚህ አይነት ነገር አልሰራሁም፣ ግን መኪና ከዚህ በፊት ሰርቼ ነበር። እሱን አወጣላችኋለሁ። Go-kart ሰርቼ ነበር። እሱ ቪዲዮ ሌላ ጊዜ ይሆናል። እሱ ወይም ኢቬንትስ ላይ ገብታችሁ ማየት ትችላላችሁ። አሁን ደግሞ እሱ መጥቶ ይነግራችኋል፣ explain ያደርግላችኋል። ይኸው እንግዲህ ጓደኛዬ እሱ ነው። እንግዲህ እንዴት እንደሰራው፣ ከአራት በር ወደ ሁለት በር እንዴት እንዳደረገው እንግዲህ እንጠይቃለን። እሺ፣ እንግዲህ ከአራት በር ወደ ሁለት በር እንዴት አሰብከው?
በመጀመሪያ ኦንላይን ኢንተርኔት ላይ search ስናደርግ ነው picture ኡን ያገኘነው። ከዛ picture በመነሳት ነው ወደዚህ ወደሚለው ሀሳብ ያመጣነው። ወደዚህም ስናመጣው በጣም ብዙ ልፋትና ፍጋት።
እቺ መኪና እንዴት አሰብካት? ሌሎች መኪኖች ላይ ለምን አላሰብክም?
ኦ፣ ይሄኛው መኪና የአባቴ የመጀመሪያ መኪና ነው። ከሱ ነው የተወሰደው። Almost ወደ 10 ዓመት አቁሟት ነበረ። ከ10 ዓመት በኋላ ነው ነፍስ ዘርተንባት ወደዚህ ቀየርናት ማለት ነው።
ሞተር ላይ ምን ነው modify ያደረከው?
ሞተር ላይ ምንም modify ያደረግነው ነገር የለም። ምክንያቱም already ራሱ classic ነቱ እንዲጠብቅ ስለተፈለገ ካምቢዮ system ኡ እና ሞተሩ ባለበት
ባለበት። እዚህ ጋር የጨማመርከው ካርቡሬተር ላይ?
ካርቡሬተር ቀይረናል።
የምን መኪና ነው?
መኪናውን አላወኩም። ብቻ አዲስ ካርቡሬተር ነበር ስፈልግ የነበረው። ሶማሌ ተራ ዛኪ ይባላል ጓደኛችን፣ እሱ ነው የሰጠን።
እሱም አያውቀውም ስሙ የመኪናው?
እሱም አያውቀውም። ከጨረታ ላይ የተገዛ ነው ማለት ነው።
Okay። ስለዚህ ሞተር ላይ በቃ ይሄ ነው። ምንም modify አልተደረገም።
የተለየ
እዚህ ጋር የሚጨማመር ነገር አለ? Modify የሚደራረጉ ነገሮች አሉ ሌላ ያልገቡ?
አይ፣ በቃ እነዚህ ናቸው፣ ራዲያተር ምናምን ናቸው። እነሱን ወደፊት የምናደርገው ነው የሚሆነው።
ወደፊት modify የራሱ መኪና ነው የምታደርገው?
የራሱ አይ፣ የመኪናውን የራሱን።
የራሱ።
በተለይ ፊት ላይ ከዲስክ እና ከ caliper ውጪ አብዛኛው ነገር የራሱ ነው የሚጠቀመው።
ስለዚህ አሁን ወደ ጎማ ጋር እንሂድ።
ጎማው normally እነዚህ መኪኖች በሶስት ኮሎኔት የሚታሰር ነው የፋብሪካቸው። እኛ ወደ አራት።
ወደ አራት።
ደግሞ አንድ ይሄን ያደረግንበት አንድ reason ደግሞ ቸርኬ ወደ አሉሚኒየም ቸርኬ፣ አይ፣ ወደ አሉሚኒየም ቸርኬ ለመቀየርም ስለፈለግን ነው።
ወደ ልብ
በእነሱ
በሶስት ይገኛል።
በሶስት አይገኝም።
ስለዚህ እንደ ልብ እንዲቀየር ማለት ነው።
እንዲገኝ።
እሺ፣ የምን መኪና ነው ያደረግለት?
አሁን የተደረገለት የቶዮታ መኪና ነው።
ቶዮታ።
4K ምናምን።
4K፣ እሺ፣ እናውቀውም። እሺ፣ Caliper ኡ እንደዛ ነው።
Caliper ኡ የኦፔል ኮሮሶ የሚባል ነው።
ስለዚህ የሁሉም መኪና mix ነው። የቶዮታ አለ፣ የኦፔል አለ። እሺ፣ ጎማው?
ጎማው normal
Normal ነው። ባለ ስንት ቁጥር ነው ጎማው?
165 በ70 በ13።
በ13። እሺ፣ እና በሩ ከአራት በር ወደ ሁለት በር ሄዷል። መክፈቻ እንግዲህ አይታየኝም። እንግዲህ ስጠጋው ነው የሚከፈተው ወይ በምንድን ነው ተጭኞ የሚከፈተው?
አይ፣ ያሰብነው ሁለት አማራጭ ነው። አንደኛው በ push button እንዲከፈትና ሁለተኛው ደግሞ በ remote control press ስታደርገው እንዲከፍት ነው።
እሺ፣ ራሱ እንዴት ነው ገፍቶ? አሁን እንደዚህ ነው ያለው። ገፍቶ መቼስ ግማሽ መውጣት አለበት፣ ያለዛ እጄ ትቀረጠፋል ወይ እንዴት ነው?
እሱ ደግሞ ምንድነው አንድ የሆነች አሁን ያልገጠምናት አለች። ምክንያቱም ንፋሱን check እያደረግን ስለሆነ እዚህ ጋር የምትገባ አንድ spring አለች ወይም spring tension አለች።
ልክ በሩ ስትከፍተው ራሱ
ገፍቶ እንዳይወጣልህ ማለት ነው።
ግን
ስትዘጋው push button ናት፣ ሄዳ ቀጥ ብላ ራሷ
ራሱ ወጣ። Spring ስለሆነ ይዝልና ማለት ግማሽ ነው።
አዎ።
እሺ፣ አንድ ደግሞ ወደ ኋላ ገፋ እና እዚህ ጋር gap ኣችን በጣም ኑ እናዩት እስኪ። እዚህ ጋር gap ኣችን ግማሽ አስከትለን አንድ ሰፋ ጠባብ ያለ ነው። ምን ነው?
የፋብሪካ አሰራራቸው እንደዚህ ነው የሚመስለው።
ፋብሪካ።
አዎ። ሌላ መኪናም አላሳያለሁ።
እሺ፣ እንግዲህ አንተ ባለሙያ እንግዲህ ስለሆነ ምንም የማውቀው ነገር የለም። እሱ ስለሆነ እንግዲህ በደንብ ሲያልቅ ደግሞ እናያለን ማለት ነው። እሺ፣ እንግዲህ እዚህ ጋር አለ። እንግዲህ push button ኡ የት ጋር ነው ያሰብከው? ይሄ በር push button ደግሞ ብለሃል።
ገና አልወሰንም የቱ ጋር መሆን እንዳለበት።
እስቲ።
ምናልባት እዚህ ጋርም ሊሆን ይችላል፣ ታች ላይ ሊሆን ይችላል። ብዙ አማራጭ ስላለ የፈለግንበት ማድረግ እንችላለን።
እሺ፣ እዚህ ጋር ትንሽ smooth ይሆናል ወይ ባለበት ነው እዚህ ጋር የሚቀጥለው?
ባለበት ነው ያሰብኩት። የራሱ character ስለሆነ ወለሉን መንካት አልፈለግም።
Okay።
Plus fancy ም ነው ይሄኛው።
እና ደግሞ ብረት ነው ያደረከው። ፋይበር ብታደርገው ምን ይጎዳ ነበር?
እኛ ሀገር ቴክኖሎጂ እዛ ድረስ አልደረሰም። Easily fiber ኡን አግኝተህ plus ወጪውም ደግሞ በጣም ብዙ ነው። ፋይበሩ በጣም ይቀንሳል ከፋይበሩ አንጻር።
ቀንሳል። Okay። የኋላ brake ተነክቷል ወይም ባለበት ያለ?
አይ፣ ባለበት drum brake ነው ያደረግነው። ራሱ ፋብሪካው ነው።
ፋብሪካው። እስቲ እሺ፣ እዚህ ጋር ምንም አልነካህም። ይሄ አልተነሳም።
ወለሉን ራሱን ነው መጠቀም የፈለግነው።
ሲቀጥል ደግሞ ይሄኛው እነዚህ የገቡት ብረቶች እንጨት ረብራብ አለ ላያቸው ላይ የሚገባ፣ ስለዚህ ያንን ስለሚሸፍነው ያ የራሱ እንጨቱ የራሱ ውበት ይኖረዋል ማለት ነው።
ግን መኪናው የከበደች ነች። ይሄ ብረት ስታስቀምጥበት ፋይበር ቢሆን ኖሮ በጣም ትሮጥ ነበር።
እውነት ነው። ትክክል።
ለምን?
ከ cost ኡ አንጻር ነው ያው ፋይበር ያደረግንበት cost በጣም ብዙ ነው።
ውስጡ መቀመጫው የራሱ ነው የሚሆነው ወይስ ሌላ አይነት modify የምታደርገው?
አይ፣ ሌላ አይነት የሃዩንዳይ መኪና ነው already ላይ ያለ አሮጌ፣ እሱን ያደረግነው ሁለት ለየብቻ እንዲሆን ማለት ነው።
Okay። ውስጥ አሁን ምን የሚቀየረው? መቀመጫ ተቀየረ፣
Sound system ተቀይሯል። ማርሹ፣ እነዚህ dashboard ኦቹ ምናምን ባሉበት የፋብሪካው ነው የሚሆነው።
Dashboard ኡ የፋብሪካ አይነካም።
አይነካም።
Fiber glass አይደረግም። ምን አይነት ነው የራሱ?
የራሱ ፕላስቲክ ነው።
ፕላስቲክ ነው። Okay። ሌላ ነገር በቃ አይነካም።
ምንም አይነካም። ግን ከኋላ sound system ይኖረዋል። ከወንበሩ ጀርባ ማለት ነው።
በሩ አልተነካም፣ ባለበት ነው ያለው።
እንትኗን ብቻ lock ኦቹን ብቻ ነው።
Lock ኦቹን ብቻ እንጂ መስታወቱ ያው ነው።
ራሱ ነው፣ ተንሸራታች ነው የሚሆነው ወይም ተዘጊ ነው የሚሆነው ከሁለት አንዱ እንደማለት ነው።
Okay። ሌላ ምን የምትናገር ነገር አለ? እንዴ ስንት ጊዜ ፈጀብህ?
Almost 2 ዓመት አካባቢ።
2 ዓመት።
ለምን እሑድና ቅዳሜ ብቻ ነው የምንሰራው፣ ከሰኞ እስከ ዓርብ አንሰራው። ትርፍ ሰዓት ስለሆነ ለዛ ነው።
ቀለሙ ደግሞ ምን አይነት ነው የሚሆነው? ወይስ ደግሞ በሚቀጥለው ቪዲዮ ላይ የምትናገረው?
አይ፣ አሁንም መናገር እንችላለን። እንትን አለ፣ የፎርድ መኪና ነው። Red, pearl red የሚሉት አለ። ወደ pearl ነት ይወስደዋል። ቀይ ነው መኪና።
ቀይ ነው። ሙሉ ቀይ ነው የሚቀባው ወይስ stripe ይኖረዋል?
Sample ኡ ማለት አይ፣ ያሰብነው ሙሉ color ኡም አንድ አይነት ነው ማለት ነው።
በምናወራው በፈረፋንጎ ትንሽ ላይ ተልቆብኛል እና ወይም ደግሞ ጎማው ስንት የሆነ እስቲ እሱ ባለሙያው ያወራ፣ እኔ ከማወራ።
እሺ፣ እኛ መነሻችን ያደረግነው ይሄ የቮልስዋገን እንትን ነው፣ ፈረፋንጎ ነው።
የቮልክስዋገን ቢትል ነው።
ቢትልስ የእሷ ፈረፋንጎ ነው። መነሻችን ያደረግነው ከእሷ ነው። ከዛ በኋላ የሚቀጣጠሉ ላሜራዎችን ቀጣጥለን ነው ለዚህ ያመጣ ነው። ይሄኛው በጣም ሰፋ ያለበትና ይሄኛው የጠበበበት reason ጎማው ከሩቅ ሆነ ስታየው እንዳይታይ ለማድረግ ያደረግነው ጥረት
እዚህ ጋር ትንሽ ተለቅ ብሎብኛል። እዚህ ጋር ከፍታችን
ያኛውን ለመሸፈን ስንሞክር ነው እንትን ያለው። ለዛ ነው እንትን ያለው በጣም ትልቅ የሚመስል ነገር ያየው ግን ከ body ጋር።
ስለዚህ እዚህ ጋር ላሜራ ትቀጥሉበታል ጎማው ላይ?
አይ፣ በዚህ አሁን ባለበት ሆኖ አይታይም። ከዛ ጋር half እንዲታይ ነው የተፈለገው፣ ግማሹ ብቻ ማለት ነው።
አሁን ጎማ መቀየር ስንፈልግ ቀላል አይደለም ለማውጣት።
በጣም አይ ቀላል ነው። ክሪክ እዛ መሀል ላይ እዚህ ጋር እዚህ center ላይ ስታነሳ ሁለቱም የግራውን
አሁን መኪና አሁን ጎማ ተነፈሰ መንገድ ላይ ክሪክ የለኝም። ክሪክ ይዘን ካልዞርን መቼስ እዛ ጋር
አይ፣ ልንሰራበት ያሰብነው አለ።
ቦታ አለ እዛ ጋር።
አዎ።
Okay። ወይም ደግሞ air suspension ካረከው ደግሞ መኪናው ዝቅ ስታደርጋት በጣም አሪፍ ትመጣለች። እሱ እንግዲህ ወደፊት የሚሆን ህልማችን ነው። እንደምታዩት ደግሞ እዚህ ጋር ይሄንን የፒስት ነው የተጠቀሙት። እንግዲህ ለምን አሰብከው ይሄንን?
ውበቱን ነው ያየሁት። የፈለኩትን የነበረው መጀመሪያ ያሰብነው እዚህ ጋር የሚገባ ነገር ነበር መጀመሪያ። እሱን ፈልገን አጣ። ቀጭን ነገር ነበር ያሰብነው። ከዛ በኋላ ነው የሆነ ኢንተርኔት ላይ ስንፈልግ እነዚህ የ piston type ብዙ አይነት idea ዎች ናቸው ያሉት እና ከእሱ መካከል የኛው እንደ ሀሳብ ወሰድና ሞከርነው። ገና በሙከራ ላይ ነው ያለው። ግን አሁን ላይ ስናየው ደግሞ በጣም
እሺ፣ እና ደግሞ የታርጋ ቦታችን የትም ለማድረግ የታሰበው ወይ ከዚህ ታች የታሰበው?
ታርጋ አይ፣ እዚህ መሀል ላይ የምናስገባው ነገር አለ ገና።
ወይም ደግሞ flip ነው የሚደረገው?
አይ፣ flip ሳይሆን ተንጠልጣይ አየር ላይ የሚንጠለጠል አይነት ይመስላል።
እዚህ ጋር ክሪክ ከታሰበ
ነው አይ፣ ክሪክ እዚህ ጋር ይንጠለጠላል ታርጋ። ክሪክ ማንሻው እዚህ አካባቢ ነው የሚሆነው። የሆነ ብረት አለ የምንሰራለት፣ በእሱ አድርገን እንዲነሳ ማለት ነው።
ቪዲዮአችን እንደዚህ ይመስላል። እንግዲህ እንደምትወዱት ተስፋ አደርጋለሁ። ቲክቶክ ላይ ገብታችሁ follow አድርጉኝ። ጥያቄ ካላችሁ በመኪና ዙሪያ ላይ comment መጻፍ ትችላላችሁ። ይሄ ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። Subscribe አድርጉ። እንግዲህ ሌላ ቪዲዮ ደግሞ የዚህ ቪዲዮ በጣም ብዙ ቪዲዮዎች ይሆናል። Hopefully አሜሪካ ሳልሄድ በፊት ታልቃለች ብዬ ተስፋ አደርጋለሁ። ካላለቀች ደግሞ ጓደኛ ይልክልኛል ቪዲዮን እና እናወጣለን ማለት ነው። ሌላ ጊዜ እስከምንመለስ ቻው። እኛ ይሄ ነው እንግዲህ ስምህን ተናገር።
ስሜ ዮሐንስ በቀለ ይባላል። ሰላም ሰላም የአቢኒ ቤተሰቦች።
ያና ቤተሰቦች ሰላም እንበላችሁ አፈር።
በቃ